ጤና ይስጥልኝ ውድ የተከበራችሁ የተወደዳችሁ የ TG English and Computer for Ethiopians ፕሮግራም ተመልካቾቼ፣ የዘወትር ተማሪዎቼና እንዲሁም ዛሬ አዲስ ሆናችሁ ፕሮግራሜን click አድርጋችሁ የምታዩኝ የፕሮግራሙ አዘጋጅና አቅራቢ ትዕግስት ዘለቀ ነኝ። Welcome to the program። እንግዲህ እንደተለመደው ዛሬ ኮምፒውተር class ኣችን ነው። በኮምፒውተር class ኣችን ደግሞ ስለ ሞባይላችን ከስልክ ከመደወል፣ ፎቶ ከማንሳት፣ አንዳንድ simple ነገሮች ከማድረግ አለፍ ብለን ለሌላ ለህይወታችን ለሚያስፈልጉን፣ ህይወታችን ለሚያቀሉ ጉዳዮች ማስተማር ጀምሬያለሁ። I think everyone, most people, they like it። እና አሁንም እንግዲህ ይሄንን እንግዲህ እየቀጠልኩኝ ነው። አሁን ከዚህ ተጨማሪ ገና ብዙዎች አሉ። ዛሬ ደግሞ የማሳያችሁ በ cover ኤ ላይ ወይም በ thumbnail ላይ እንዳያችሁት ሞባይላችን GPS ኣችን ብለን መተናል። እንግዲህ ምንድነው አሁን እንግዲህ normally በውጭው ዓለም it's not big deal እና ብዙዎቹ cellphone ኦቻችን የ GPS እንጠቀማለን ማለት ነው። እኔ ግን አሁን ይሄን ለየት አድርጌ ያመጣሁላችሁ በተለይ በተለይ አገር ቤት ለምትኖሩ ብዙውን ጊዜ ባለፈው እኔም በዛ በነበርኩ ጊዜ ሞክሬያለሁኝ። GPS ኡ እንደዚህ እንደ ውጭው ቶሎ ቶሎ አያሳይም። ነገር ግን እኔ ዛሬ መላ ይዤላችሁ መጥቻለሁ። Welcome everybody። እና ምንድነው ዛሬ የምናደርገው? እንደተለመደው የምንጭነው apps አለ። አንደኛ እሱ ነው። ሁለተኛ ነገር ደግሞ ዛሬ የማስተምራችሁ በ Google Map ን application ጭነን ነው ወይም ደግሞ Google Apps ነው። ሁለተኛ ነገር ደግሞ ከዚህ በፊት እኔ የማስተምራችሁ በ Android powered በሆነ cellphone ነው ብያችኋለሁ፣ ሞባይል ነው ብያችኋለሁ። ግን ይሄ Google Map ግን ለስማርትፎን ተጠቃሚዎችም ለ iPhone ተጠቃሚዎችም ይሆናል። እና እንዴት ነው የምናደርገው? መጀመሪያ የምንፈልግበትን የምንሄድበትን አካባቢ የምንፈልግበትን city online ላይ ዋይፋይ እያለን download እናደርጋለን የምንፈልገውን area። ለምሳሌ እኔ አዲስ አበባ city፣ አዲስ አበባ ከተማ በምሄድበት ጊዜ የአዲስ አበባ ከተማን map ኡን መጀመሪያ በስልኬ በኢንተርኔት በዋይፋይ ባለበት ቦታ download አደርጋለሁ። ከዛ download ካደረግኩኝ በኋላ ያንን download ያደረግኩትን area ያለ ዋይፋይ በስልኬ ብቻ ዋይፋይ በሌለበት ቦታ በቀጥታ የምፈልግበትን ቦታ ሬስቶራንትም ሆነ shop ም ሆነ የትም ሆነ offline ውጭ ሆኜ ቤቴ ሳሎን ዋይፋይ ሳልጠቀም በቀላሉ type እያደረግኩ የምፈልግበት ቦታ መሄድ እችላለሁ ማለት ነው። ይህም ደግሞ አዲስ አበባ ብቻ ክልል ሳይሆን ሌላ ሌላ ከተሞች፣ ከአዲስ አበባ ውጭ የሆኑ ከተሞች ከመሄዳችን በፊት እዛ ቦታ ዋይፋይ ባለበት ቦታ እንዴት download አድርገን ከዛ በኋላ እንዴት በ offline እንደምንጠቀምበት አሁን በኮምፒውተር ላይ እየሰራሁኝ እንደተለመደው mirroring እያደረግኩኝ ወይም በእጄ እየነካው አሳያችኋለሁኝ። It's በጣም amazing ነው፣ በጣም አስፈላጊ ነው። ምክንያቱም ዋይፋይ ሁል ጊዜ አንጠቀምበትም። ዋይፋይ የምንገለገለው በዚህ በ Google Map ላይ አንዳንድ ጊዜ ስንነዳ ትራፊክ በጣም የተጨናነቀ ቦታ ከሆነ በኦንላይን ከሆነ ዋይፋይ ካለው ይነግረናል ማለት ነው። ይሄ ቦታ በጣም ተጨናንቋል፣ ይሄ ቦታ clear ነው ይለናል። ይሄ ግን አሁን የማሳያችሁ እሱን ሳይሆን የምትሄዱበትን direction፣ የምትሄዱበትን ቦታ ያለ ዋይፋይ በስልካችሁ ያለ data እንዴት እንደምትጠቀሙ እናሳያችኋለን። እሱን ደግሞ አሳያችኋለሁ። It is so nice። እና አሁን በቀጥታ ወደ ፕሮግራማችን እንሄዳለን። Thank you። ብዙ ሰዎች subscribe እያደረጋችሁ አዲስ ተመልካቾችን እየበዛችሁ ነው። ግን አሁንም subscribe ሳታደርጉ የምታዩኝ ያላችሁ please, please, please subscribe እያደረጋችሁ። በተረፈ እኔ እንግዲህ አሁን የተነሳሁት ቆርጬ የተነሳሁት በሞባይላችን የምንጠቀምባቸው በሙሉ ሌላው ሰው በሌላው ዓለም የሚጠቀምበትን በሙሉ ለእናንተ ወገኖች የማድረስ ነው። አሁን በቀጥታ ወደ ኮምፒውተራችን እንሄዳለን። እንደተለመደው note ያዙ። እንግዲህ እኔ mirror እያደረግኩኝ እና በእጄም እየነካው አሳያችኋለሁኝ። አሁን በቀጥታ ወደ ፕሮግራማችን እንሂድ።
እሺ፣ አሁን እንግዲህ መጀመሪያ mirroring አድርጌ ያሳያችኋለሁ። ከዛ በኋላ ደግሞ እንደተለመደው ራሱኑ ሞባይሌን record እኔ touch ሳደርግ እኔ እየነካሁኝ record አደርግና ሁለቱም ይገባችኋል። በሁለቱም መንገድ እንግዲህ ዛሬ የምንሰራው እንትንን ነው። ያው እንደተነጋገርነው Google Map ን ነው። Google Map ማናችንም አብዛኛው ስማርትፎናችንም iPhone ኣችንንም ይሰራል። ይሄ በ smart ም በ iPhone ም ይሰራል። ሁሉም ስልክ ላይ ሁሉም ስማርትፎን ላይ ይሄ አለ እና እሱን እንነካለን።
ከዛ map ን እንነካለን። አሁን map ን እንነካለን። አሁን ምንድን ነው የምፈልገው? እኔ የአዲስ አበባን ከተማ map ነው የምፈልገው። ምክንያቱም እኔ አሁን ወደ አገር ቤት በቅርቡ ሄዳለሁኝ። ስለዚህ እዚሁ የአዲስ አበባን map ጭኜ መሄድ አለብኝ። Make sure city ብላችሁ ጻፉ። ምክንያቱም እዚህ ጋር እንደምታዩት፣ ከታች እንደምታዩት አዲስ አበባ city road ምናምን ሌላም ሌላም ይኖራል እና city ውን ነው አሁን እኛ የምንፈልገው፣ የ city ውን map ነው። ከዛ እዚች ታች ያለችውን ትጫናላችሁ። አሁን ይኸው አዲስ አበባ መጣ ማለት ነው። አሁን እዚች ጋር ይቺ ክቧን አሁን ላችሁ እቺ ጋር የምታዩትን እሷን በእጃችሁ ትነካላችሁ። እሱ ጋር አሁን ስትነኩ በዚህ በስተቀኝ ከላይ በኩል እነዚህ ሶስት ነጥቦቹ እዚች ጋር የምታዩቸው እነሱን ትነካላችሁ። አሁን እነሱን ስትነኩ download offline map እና ሌላ ነገር ይሰጣል። Download ን ትጫናላችሁ። አሁን በቀጥታ የአዲስ አበባ ከተማ እንዳለ ካርታው መጣላችሁ። እዚህ ከታች በስተቀኝ ከታች download ሰማያዋ ላይ ትነካላችሁ። ከዛ download ታደርጋላችሁ። አሁን download አደረጋችሁ ማለት ነው። አሁን download አደረጋችሁ። ከዛ ከዚህ ወዲህ አያስፈልጋችሁ ምንም ነገር። አሁን አገር ቤት ስትሄዱ በቀጥታ ሞባይል ዋይፋይን ቢኖራችሁም ባይኖራችሁ ምንም ችግር የለም። ይሄን ትነኩና በኋላ touch ላይ በጣም አሳያችኋለሁ። አሁን ይሄንን ዋይፋውን ካወጣሁት የኮምፒውተሬና ስልኬ mirroring ስለማይገናኝ ነው። በኋላ በደንብ እንዴት offline ወጥቼ አሳያችኋለሁ። አሁን ከዚህ ምንድን ነው የምፈልገው? አዲስ አበባ። አሁን ከዚህ እኔ አሁን ያለው አሁን እኔ አየር ጤና square ብዬ ሄዳለሁኝ። እዛ ሰፈሬ እሱን አያለሁኝ። ከዛ direction ስል direction two ways ነው። አሁን direction ማለት መነሻ የት ነው፣ መድረሻ የት ነው? Choose። አሁን እኔ አዲስ አበባ ስመጣ አዲስ አበባ International Airport ነው መውጫዬ፣ airport ነው። ቦሌ መነሻዬ ነው፣ መድረሻዬ አየር ጤና square ነው። ሰፈሬ አየር ጤና ስለሆነ አየር ጤና የግድ የኛ የቤታችን ቁጥር ስለሌለው እዛ አካባቢ ነው ምልክት አደርጋለሁ። አሁን ከዛ ይሄን ካደረግኩኝ በኋላ አሁን ይኸውላችሁ አሁን ከአዲስ አበባ አሁን እንትኔ መነሻ የት ነው? አዲስ አበባ ቦሌ International። መዳረሻ የት ነው? አሁን እዚህ ጋር ቸኮል ቸኮል ያልኩባችሁ በኋላ እንደገና በ touch ስለምነግራችሁ ጊዜያችሁ እንዳይፈታ አየር ጤና አደባባይ ነው። አሁን ደግሞ ከአየር ጤና ወደ አዲስ አበባ ቦሌ ለመመለስ ከፈለኩ ወደ መጣሁበት፣ ወደ ቦሌም ባይሆን ወደ ሌላ ከተነሳሁበት እንደገና ለመመለስ ብፈልግ፣ ለምሳሌ Ride driver ከሆንኩኝ መመለሻዬን ካላወቅኩኝ የሄድኩበትን ሰፈር ይችን እጫናለሁኝ። ከዛ ከአየር ጤና square ደግሞ ወደ አዲስ አበባ ቦሌ ወደ ሌላ ቦታ እና በዚህ መልኩ እንሰራለን። Preview ደግሞ ይሄ preview ማለት ያው የምናየው ነው። ሁለተኛ ደግሞ step፣ step ደግሞ እንዴት እንደምንታጠፍ፣ እንዴት እንደምንል፣ በዛ በ map ኡ ካልተግባባንና map ኡ ከተጨናነቀብን አሁን ይሄንን በዚህ በዚህ ታጠፍ፣ በዚህ ታጠፍ፣ በዚህ ታጠፍ፣ በዚህ ቅያስ ሄድ፣ በዚህኛው መንገድ ተጠቀም እያልን እንሄዳለን ማለት ነው። አሁን ይሄንን እዚህ ላይ ካልኳችሁ እንደገና touch screen አድርጌ ደግሞ እየቀረጽኩኝ ስላልኩኝ እሱ ጋር ደግሞ ሰፋ ያለ መግለጫ እሰጣችኋል።
አሁን እንግዲህ እዚህ ደግሞ በጣቴ እየነካሁ አሳያችኋለሁ በደንብ እንዲገባችሁ ከመጀመሪያውን ጀምር። አሁን በዚህ ሰዓት ይህን በምናደርግበት ሰዓት ዋይፋይ አለ፣ ልብ በሉ። ይኸውና ዋይፋዬ፣ ይኸውና mobile data ዬ። ዋይፋይ እንትን ቢያደርግ data ያለ ማለት ነው። አሁን ኦንላይን ነኝ። ምንጊዜም download ስታደርጉ ኦንላይን መሆን አለባችሁ። አሁን እንነካለን። ከዚህ ይኸውና Google Map ይሄ ነው። የ Google Map ይሄ ነው ምስሉ፣ እሱን እንጫናለን። አሁን እኔ የምፈልገው የአዲስ አበባ ከተማን city map ነው የምፈልገው። የአዲስ አበባ አሁን እዚህ ጋር አዲስ አበባ ብቻ እንትን ካላችሁ የተወሰነ ነገር ነው የሚሰጣችሁ። አዲስ አበባ ዩኒቨርሲቲ አለ፣ አዲስ አበባ ሙዚየም አለ፣ አዲስ አበባ ስታዲየም፣ አዲስ አበባ ሆቴል፣ ሬስቶራንት አለ። ስለዚህ city ብላችሁ ጻፉበት። City አሁን city ነው። አሁን አዲስ አበባ city ነው የምፈልገው። ይችን እነካለሁ ማለት ነው። አሁን ይኸውላችሁ የአዲስ አበባ city ካርቷ መጣች ማለት ነው።
እኔ የምፈልገው ማለት ነው። አሁን እሷን እጫናለሁ። አሁን እሷን ስጫን እንደገና የአዲስ አበባ ፎቶች ይመጣሉ። እዚህ ጋር ቅድም እንዳሳየኋችሁ እቺ ሶስት ነገሮች አሉ። ይኸውላችሁ download offline map ይላል። አሁን ይኸውላችሁ እንዳለ map ኡ የአዲስ አበባን አገኘሁኝ። እዚህ ጋር ያችሁ download ን እጫናለሁ። አሁን download አደረግኩ ማለት ነው። የአዲስ አበባ ከተማን download አደረግኩ። አሁን እንግዲህ እኔ አገር ውስጥም ሆንኩኝ ዲያስፖራም፣ ለምሳሌ አሁን ዲያስፖራዎች ከውጭ አገር ሲመጡ አዲስ አበባ ኤርፖርት ሲደርሱ ለምሳሌ መኪና ተከራይተው መሄድ የሚፈልጉ ከሆነ ወይ ደግሞ የሚሄዱበትን አካባቢ ride የሚሰጣቸው ወይ rider ኡ ላያውቀው ይችላል እና በቀጥታ ለሱ አካባቢውን ለመንገር ሲፈልጉ ይሄንን ቢጠቀሙበት ጥሩ ነው። ምክንያቱም አሁን እኛ እዚህ ውጪ እያንዳንዱ ቤታችን ቁጥሩ፣ መንገዱ፣ ምኑ ሁሉ ከሳተላይት እናገኘዋለን። አገር ቤት ግን እንደሱ አይነት ነገር የለም። እና ዋና እዛው አካባቢ ያሉ አንዳንድ ሬስቶራንቶች፣ ሆቴሎች፣ መስሪያ ቤቶች እና የታወቁ ክሊኒኮች፣ ሆስፒታሎች እነሱ እነሱ ናቸው ተመዝግበው ያሉት። እና እዛ አካባቢ ቅጥሩን ባያውቀውም ግን አካባቢውን ካወቀው ቀጥታ የሚሄድበትን አካባቢ ነግሮት rider ኡ ካላወቀ ወይም የሚወስደው ሰው ካላወቀ ወይ እሱ መኪና ተከራይቶ የሚሄድ ካልሆነ ይሄ offline load አድርጎ ከዛ ይመጣል ማለት ነው ከሚሄድበት። እና ልክ ኤርፖርት ሲደርስ የአዲስ አበባ ከተማን፣ አሁን እኔ ኤርፖርት ስደርስ የአዲስ አበባ ከተማን offline download አድርጌያለሁ። ምንም ችግር የለውም። አሁን አገር ቤት ስገባ፣ ቦሌ ኢንተርናሽናል ስገባ ዋይፋይ የለኝም፣ data የለኝም። አሁን ስልኬ ግን charge ሆኗል። ዋናው ስልካችሁ ቻርጅ መሆኑ ነው የሚያስፈልገው። እና አሁን እንግዲህ እኔ offline ነኝ። ቅድም እንዳሳየኋችሁ ሁሉ ነገር የለኝም። ይችን እመጣና አገር ቤት ስገባ ይሄው አዲስ አበባ፣ አሁን የአዲስ አበባ city offline download ስላደረግኩት ቀጥታ ከተማው መጣችልኝ። የት ነው መሄድ የምፈልገው? እኔ አሁን አየር ጤና ነው ሰፈሬ፣ አየር ጤና። አሁን አየር ጤና የሰፈሬ የቤቴ ቁጥር የለውም፣ ግን አየር ጤና square፣ አየር ጤና secondary school ምናምን፣ አየር ጤና health center እያለ መጣ። ስለዚህ እኔ አሁን የምቀርበው ለአየር ጤና high school ነው። ስለዚህ አየር ጤና high school ከደረስኩኝ ቤቴን አውቃለሁ ማለት ነው። ከዛ እሱን እጫናለሁ። አሁን ይኸውና ይሄ አየር ጤና secondary school ይሄ ነው። አሁን direction ደግሞ ስንጫን አሁን አየር ጤና school ን ብቻ ነው የት እንዳለ የሰጠኝ። Direction ስትጫኑ ደግሞ choose start location ይላል። ከየት ተነስታችሁ ነው አየር ጤና መሄድ የምትፈልጉት? እኔ አሁን እንዳልኳችሁ ቦሌ ኢንተርናሽናል ነኝ። ገና መምጣቴ ነው። ቦሌ ኢንተርናሽናል። አሁንም ይህንንም ቦሌ ኢንተርናሽናል ኤርፖርት ማለት አለባችሁ። ምክንያቱም ያሁን እዚህ ጋር ቦሌ ቡልቡላ፣ ቦሌ ማይክል ምናምን እያለ ይመጣል። ቦሌ ኢንተርናሽናል ኤርፖርት ትላላችሁ። አሁን ቦሌ ኢንተርናሽናል ኤርፖርት። ከዛ አሁን ቦሌ ኢንተርናሽናል ኤርፖርት ይሄ መነሻዬ ነው። መድረሻዬ ደግሞ ቅድም አየር ጤና secondary school። አሁን እኔ ከኤርፖርት ተነስቼ አየር ጤና ነው የሚሄደው። ይሄ መነሻዬ ነው። ይሄ destination ኔ ወይም መዳረሻዬ ነው። እዚህ ላይ እንደምታዩት ሁለት ቀስቶች አሉ። እሱም በኋላ ነግራችኋለሁ። አሁን እዚህ ጋር አሁን እንዳልኳችሁ ያው አሳይቻችኋለሁ። Offline ኔን አጥፍቼ ይሄ ይኸውላችሁ አሁን ይሄ ቦሌ ኢንተርናሽናል፣ አዲስ አበባ ቦሌ ኢንተርናሽናል ኤርፖርት ነው። ከዚህ ደግሞ የኔ ሰፈር አየር ጤና፣ አሁን አየር ጤና እዚህ ጋር አለ። አሁን አየር ጤና ሁለተኛ ደረጃ secondary school የሚለው አለ። አሁን rider ም ከያዝኩኝ አየር ጤናን የማያውቀው እንኳን የለም። ግን የማያውቀው ከሆነ፣ የማያውቀው ሰፈር ከሆነ አሁን እኔ ይሄንን እሰጠዋለሁ ማለት ነው። አሁን ride የሚያደርገኝ በዚህ guide ይሄዳል ማለት ነው፣ ያለምንም ውዝግብ። ምክንያቱም ዋይፋይ ምናምን ጠፋ፣ ኢንተርኔት ምናምን የሚባል ነገር የለም። እና ደግሞ ቅድም እንዳልኳችሁ አሁን ይሄንን ሁለቱ እነዚህ ቀስቶቹን ላሳያችሁ። እነዚህ ብዙ ጊዜ direction ናቸው።
አሁን ይሄ ምንድን ነው የሚያሳየን? ከአዲስ አበባ ቦሌ ወደ አየር ጤና secondary school ስንሄድ ነው። አሁን ደግሞ ተመልሰን ከአየር ጤና ወደ መጣንበት ልንሄድ ስንፈልግ እቺ ቀስቷ የ two way ቀስት ነች። እችን ስነካት አሁን ደግሞ ከአየር ጤና ወደ አዲስ አበባ ቦሌ International ለመሄጃ መስመር ይሰጠናል ማለት ነው። እና ይሄ ብዙን ጊዜ አንድ ቦታ ለምሳሌ ሬስቶራንት ሄዳችሁ ወይም መስሪያ ቤት፣ የመንግስት መስሪያ ቤት ሄዳችሁ ጉዳያችሁን ጨርሳችሁ ስትመለሱ መመለሻችሁንም አብሮ ነው የሚሰጣችሁ። አሁን ከአዲስ አበባ ቦሌ አየር ጤና አንድ ሰው ይሄዳል። ከዛ ከአየር ጤና ወደ ቦሌ ለምሳሌ ride የሚሰጠኝ ወይም የ rider ሹፌሩ ከአየር ጤና ወደ ቦሌ እንዴት እንደሚሄድ ካላወቀ ሲመለስ offline ነው፣ ምንም ኢንተርኔት አያስፈልገውም። ይችን ይነካና አሁን ከአየር ጤና አያችሁ፣ ከላይ ያለው የመነሻ ነው፣ ከታች ያለው መድረሻ ነው። አሁን ይኸውላችሁ፣ አሁን ይሄ መነሻ ነው። አሁን ይሄ አየር ጤና መነሻ ነው። ይቺ ቀዩዋ ደግሞ መዳረሻ ወይም destination ናት። እና ይሄ ደግሞ ለሁለት way ያገለግላችኋል ማለት ነው። ሁለተኛ ነገር ደግሞ ለምሳሌ ሰው የሚወስደኝ ከሆነ፣ ሰፈሩን የማያውቀው ከሆነ በዚህ guide እናደርጋለን። እኔም ነድቼ የምሆን ከሆነ በዚህ በቀላሉ ሄዳለሁ ማለት ነው። አሁን ይሄ offline ኑ በትክክል በተማምንበት የምንሄድ ነው። እና ለ GPS ኢንተርኔት እና ወይም ዋይፋይ የምንፈልገው እኔ ከዚህ ከአዲስ አበባ ከቦሌ International አየር ጤና በምሄድበት ጊዜ ብዙ መንገዶች አሉ ወደዛ የሚወስድ። እና አሁን ዋይፋይ ቢኖረኝ፣ WiFi on ቢሆን የትኛው lane ልጠቀም፣ የትኛው ነው traffic jam የበዛበት፣ የትኛው ነው በጣም jam የሆነ፣ የትኛው ነው jam ያልሆነ ብሎ ይሰጠኛል። እና jam ባልሆነበት፣ ለነገሩ አሁን ዛሬ ሁሉም ቦታ jam ነው፣ ግን እንደዛ ብሎ ይሰጠኛል ማለት ነው። ወይም ደግሞ አሁን እዚህ ጋር 38 minutes አለ። 38 minutes በትክክል ትራፊክ ባልበዛበት ነው። ዋይፋይ ቢኖረኝ ግን እንደ traffic jam ኡ፣ እንደ ውጥርጥርነቱ፣ እንደ ፍጥነቴ slow down ሲሆን ያንን ሰዓቱን calculate አድርጎ ይሰጠኛል ዋይፋይ ካለኝ። ይሄ ግን አሁን ዋናው የኔ ትምህርት ምንድን ነው? በ confidence አገራችን ውስጥ GPS መጠቀም በ offline እንደምንችል እርግጠኛ ሆኜ ነው የምነግራችሁ። ምክንያቱም አሁን ውጭው ዓለም offline ሆነ ኦንላይን ሆነ ችግር የለውም። ምክንያቱም GPS ብዙውን ጊዜ በዋይፋይ አይደለም የሚሰራው። የ GPS ከሳተላይት ላይ ወደ ስልካችን መልእክት የሚተላለፍበት ስልካችን ውስጥ፣ ስማርትፎናችን ውስጥ፣ አይፎናችንም ሆነ ስማርትፎናችን ውስጥ ቺፕሶች አሉ። እነሱ ናቸው ከሳተላይቱ ጋር ተገናኝተው የምንፈልገውን የሚሰጡን። ነገር ግን የተለያዩ አገሮች ለምሳሌ እንደኛ ሀገር ያለ ከ GPS provide የሚያደርገው የ GPS ከሀገራችን ጋር የተወሰነ deal አለው እና የኛ የሀገራችን deal ደግሞ restriction ነው እና ሁሉንም ውጭ እንዳለ ነው እዛው ልናገኝ ስለማንችል ዋናው መድኃኒቱ የምንፈልግበትን የምንሄድበትን ቦታ መጀመሪያ offline download አድርገን ወደ ሀገር መግባት ነው። አገር ቤትም ያላችሁ ባላችሁበት ዋይፋይ ባለበት ኢንተርኔት ባለበት offline download አድርጋችሁ ከዛ ስትሄዱ በዛ ታገኛላችሁ። ይሄ መንገድ ብቻ ሳይሆን አሁን በአዲስ አበባ ሬስቶራንትን ብፈልግ፣ ክሊኒክ ብፈልግ፣ ምንም ነገር ብፈልግ ያለምንም ችግር ያለምንም ኢንተርኔት ፍለጋ ይሰጠኛል ማለት ነው። ምክንያቱም ጠቅላላ የአዲስ አበባ ከተማን map download አድርጌያለሁ ማለት ነው። ከዚህ ደግሞ step እንሄድ። እነዚህ ደግሞ step ደግሞ ማለት አሁን ወደዚህ ታጠፍ፣ ወደ ግራ ታጠፍ፣ ወደ ቀኝ ታጠፍ፣ ይህንን መንገድ ያዝ ምናምን እያለ የሚረዳን ነው ማለት ነው። እና በዚህ መልኩ እንጠቀማለን ማለት ነው። እና በሚቀጥለው ደግሞ ሌላ amazing ፕሮግራም እስከምንገናኝ ውድ የተከበራችሁ የተወደዳችሁ ወገኖቼ ዛሬ እዚህ ላይ አበቃለሁ።
እሺ፣ እንዴት ነበር? ይሄ በጣም ቀላል ነው። ይሄ በጣም ቀላል ነው። በቀላሉ እንደምትሰሩት ይገባኛል። አሁን ብዙውን ሞባይላችሁን ከኔ ጋር የምትማሩ፣ እኔን የምታዩ ደጋግማችሁ ለሞባይላችሁ በጣም familiar እየሆናችሁ ነው። በጣም ደስ ይላል። ማወቅ ደስ ይላል። አንድ ነገር በህይወታችን አንድ ቀን አንድ ነገር ስናውቅ that is really success ብዬ እለዋለሁ ማለት ነው። እና በተረፈ እንግዲህ ለዛሬ ያለው ይሄ ነው። በሚቀጥለው ደግሞ ሌላ amazing ፕሮግራም ላይ እስከምንገናኝ ውድ የቻናሌ ቤተሰቦች ለዛሬ እዚህ ላይ አበቃለሁ። ሰላም ዋሉ። Bye everyone, have a good day.